ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ ትኩስ ነገር ከዚህም ከዚያም ለእናንተ ይመቻል ብዬ ያልኳት እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ። ዛሬ ትንሽ አጠር መጠን ያለች ግን በጣም የምታሳስብ ነገር ነው እንግዲህ ይዤላችሁ የመጣሁት። በመግቢያው ላይ እንደተመለከታችሁት በጣም በሚገርም ሁኔታ እንግዲህ የሀገራችን ሌብነት በጣም ከፍተኛ ሆኗል እና በአንድ መስሪያ ቤት ውስጥ ያው እንግዲህ 3800 ያህል የሚያክል ነገር እንግዲህ ሌባ መገኘት ማለት በጣም የሚያሳዝንና የሚያወያይ በመሆኑ ይህን ነገር ላቀርብላችሁ ችያለሁ ማለት ነው። በቃ በጣም የሚያሳዝን ነገር ነው በእውነት። ሀገራችን ነገር በስንቱ ነገር እንደዚህ ተወያይተን እንደምንጨርሰው ባላቅም፣ አንዴ ተፈጥሮ ሆነ፣ አንዴ ፖለቲካ ሆነ፣ አንዴ ምኑን ስንል አሁን ደግሞ በጣም እየጠነከረ ያለው ነገር ቢኖር ምንድን ነው? ያው ይሄው የዚህ ሌብነት ጉዳይ ማለት ነው። እና ይሄ የሌብነት ጉዳይ በአጠቃላይ ሁላችንንም ማህበረሰቡን በአጠቃላይ የሚወክል ነገር ነው። አሚን በመንግስት ወይ በምን ብለን ብቻ የምንከልለው ነገር ሳይሆን በአጠቃላይ በሁሉም አይነት ህይወት ውስጥ ያለና የተለመደና እንዲሁም በቃ እሰይ የሚባልበትም አይነት style ያለበት እንደሆነ ሁላችንም እናውቃለን። አንዳንድ አካባቢ ያው እንግዲህ ኑሮ ውድነቱ ነው ይሄን ያደረገው ይባላል። ነገር ግን ሌብነት አንድ ቦታ ከተጀመረ የትም እንደሚቀጥል ሁላችንም ማወቅ ይገባናል። እና አሁን እንግዲህ ለእንደዚህ አይነት አንድ ሙሉ መስሪያ ቤት ምን እንደሚተርፈው በእውነት አላቅም። እንግዲህ የዚህን አይነት ነገር ስም ሰምተናል ማለት ነው። እና detail ኡን ወሬውም ከየት እንደመጣ፣ አካባቢው ላይ ያለውን ወሬ ከዚህ በፊት የምናውቀው ነገር ቢሆን እሷን ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ዘና ፈታ ብላችሁ ይችን ነገር አይታችሁ የራሳችሁን comment ስጡ። ከወደዳችኋት like አድርጓት። የተለመደውን እንግዲህ አዲስ የሆናችሁ ደግሞ subscribe አድርጉ ብዬ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ። እንመልከተው እስኪ እንታዘብ ምን ይደረግ።
የአገር መሪ ሆይ፣ ጊዜ ስልጣን ከእግዚአብሔር ነው። እንዳለፉት ሁሉ ለእናንተም ማለፍ የማይቀር ነው። ዙፋን ላይ ያለ ሰው ረጅም መቆየትን ይሻል፣ ግን በድንገት አንዴ ወርዶ ተራ ሰው ይሆናል። የንግስና ወንበር ትዕቢት አለው በተፈጥሮ፣ ብልጥ ግን ይሰራል ካለፈው ዘመን ተመካክሮ። በስትራቴጂ እቅድ ከሞት ማምለጥ አይቻልም። ሰው ሆኖ የመጣ መውረድ ማለፉ አይቀርም። ደግ አስቦ ሰርቶ መኖር መክበር ስለሚቻል ከጦርነት መሸሽ ጥል ማቀዝቀዝ ነው የሚሻል። አጠፉም አለሙም ይህን ይስሙኝ ከልባችሁ፣ ከትልቅ ክብር ጋር እናንተም ትሞታላችሁ። አይመስልም ግን ትሞታላችሁ፣ አይቀርም ትሞታላችሁ።
ይሄ እንግዲህ አዲሱ እኔ ያስኩት ፓስፖርት ነው። እርስዎ እጅ ላይም አለ።
አለ። አዎ።
የድንቅነሽ አለ፣ የዋሊያ አይቤክስ ምልክት አለ። የኛ የኛ የተባሉ ዋና ዋና ምልክቶችንም የያዘ ነውና በቅድሚያ ያው የኛ ስለሆነ አድናቆቴን ብገልጽ ክፋት የለም። በጣም አመሰግናለሁ። አገልግሎቱን ከማዘመን ኢትዮጵያን ከማስተዋወቅ አንጻር ሀሳቡ እንዴት መጣ ከሚለው እስኪ እንጀምር። ምን ፋይዳስ አለው?
ፓስፖርት ውስጥ እንግዲህ ቺፕስ አለ። ይሄ ቺፕስ የሰዎችን የ biometric እና የሌሎችን ምሳሌ የኢትዮጵያ ቡና፣ ጀበና፣ ሲኒ የመሳሰሉ ነገሮች እንዲገቡ አድርገናል። በውስጡ በየፔጁ።
አባት ወደ ኢሚግሬሽን ነህ?
አዎ፣ ወደ ኢሚግሬሽን።
ኢሚግሬሽን ከሆንከማ ይኸውልህ ፋይል እኮ መያዝ ያስፈልጋል።
ያስፈልገኛል እንዴ?
አዎ፣ ፋይል መያዝ ያስፈልጋል።
እሺ፣ የት አገኛለሁ?
እኔ ጋር አለ። እኔ ጋር አለ። ፋይል መያዣ 50 ብር እኔ ጋር አለ። አዎ፣ 50 ብር። ኧረ አልተወደደም፣ 50 ብር።
በቃ እሺ፣
እስክሪብቶ ሲይዛል የምፈርምበት ውስጥ መፈረሚያ ግዴታ ነው። አሁን እዛ ድረስ ሄደህ ከሚመልሱ ስንት ወር ጠብቀህ እዛ ተመላልሰህ አዎ ይሻላል።
እሺ፣ አምጪልኝ።
እኔ ጋር አለ።
እስክሪብቶ ስንት ነው?
30 ብር።
30 ብር።
30 ብር። አዎ። እንትንስ ፕላስተር ፋይልን አንድ ላይ አድርገህ ለራስህ ብዬ ነው።
ፕላስተር ያስፈልገኛል?
እዛ ገብተህ ግባ ግባ ከፈለክ እኔ ምን ትመለሳለህ። ራስህ ከምትመለስ ፕላስተር ይሄኛው ፕላስተር አንድ ላይ ትይዝበታለህ። ይሄም 50 ብር።
ኧረ በስመ አብ፣ ኧረ ተወደደብኝ።
በቃ እዛ ድረስ ደርሰህ ከምትመለስ እኮ ብዬ ስንት ወር ጠብቀህ ይሻላል እንዴ። ረስቼው ፎቶ
ፎቶ የት አገኛለሁ?
ፎቶ እኔ ጋር አለ። ፎቶ ትላለህ እንዴ? እኔ ጋር እኮ አለ ፎቶ።
እሺ ስጪኝና በቃ ቶሎ።
በቃ ፎቶ ችግር የለውም እኔ እሸጥልሃለሁ። እዚህ ጋር አለ።
ስንት ነው የመጣው?
200 ብር አምጣ። በቃ ይበቃል። 200 ብር በቃ ይቅናሽ አባት። ይመች ይመች።
አዎ እንግዲህ የታወቀ ነው አይደለም? ራሱ ኢሚግሬሽኑ ከመግቢያው ያለው ስርዓት ሆን ተብሎ ለዚህ ተብሎ የተዘጋጀና ከእነሱ ጋር በደንብ communicate እያደረገና በምንም ተአምር ያንን ነገር ሳይታለፍ እዛ የማይደረስበት እንዲያው በጣም የሚያስቅ በጣም የሚያሳዝን የሆነ ትልቅ ገበያ ያለ ነው የሚመስለው ኢሚግሬሽን። ይሄ እንግዲህ ሁላችንም የምናውቀው የደረስንበትና ይሄን ማውራት የሚገባ አይደለም። ነገር ግን እንዲያው ለመግቢያ እንዲሆን ብዬ ነው። እስቲ ወደ ዋናው ደግሞ እንሂድ።
መብቴ ነው መብቴ። መብቴን አሳልፌ በ20,000 ብር አልሸጥም። መብቴን ለማግኘት እንደገና አሳልፌ ለእናንተ 20,000 ብር አልከፍልም። መብቴ ነው። ስራችሁ ነው። የተቋቋማችሁት ለዚሁ ነው። ለተቋቋማችሁበትን ዓላማ ትታችሁ ስትዘርፉ ስታሰቃዩ በኋላችሁ ሳያንስ እንደገና 20,000 ብር የምትሉት 20,000 ብር ማለታችሁ ሳያንስ ሀብታም ከፍሎ ሲወስድ ድሃ በር ላይ ተሰልፎ ሲንገላታ ነው የሚውለው። ሀብታም ስታስተናግዱ ድሃን አንድ ቀን ዞር ብላችሁ አታዩትም። ይሄ የግፍ ግፍ ነው። ይሄ የግፍ ግፍ ነው። እኔ የምልህ ወይ ፓስፖርት አናወጣም ብለን እናድማለን ወይ የሆነ ነገር እናደርጋለን እንጂ ይሄ መስሪያ ቤትማ እንዲህ በነፍሰ ስጋ ሲጫወት አይቀጥልም።
በዚህ 6 ወር ውስጥ ኢሚግሬሽንና ዜግነት አገልግሎት ከ5 ሚሊዮን በላይ ደንበኛ አስተናግዷል። ይሄ 5 ሚሊዮን በላይ ደንበኛ በ6 ወር የተስተናገደ ነው።
ይሄን ይመስላል እንግዲህ አስተናገድ የሚለው እንደዚህ ተጨናንቆ እየታየ ማለት ነው። እዚህ ብቻ የቆመው ራሱን የቻለ 1 ሚሊዮን የሚሆን ይመስላል።
አለበት። Physically ለምን ይሰለፋል ሰው ከተባለ ኢሚግሬሽን physically ሰውን ይፈልጋል። Physically አሻራ መስጠት አለበት። ኦሚት ማድረግ አንችልም። እሱ ኦንላይን ይሞላል፣ ሌሎች document ኦችን attach ያደርጋል። ነገር ግን physically የሚረጋገጠው በሰውየው አሻራ ስለሆነ፣ biometric አሻራ የሚሰጥ ስለሆነ physically ደግሞ መገኘት ይኖርበታል።
ምህረት በቀለ ትባላለች። የአዲስ አበባ ነዋሪ ስትሆን ፓስፖርት ለማውጣት የተመዘገበችው ከ7 ወራት በፊት መሆኑን ትናገራለች። ይሁንና በተመዘገበችበት ወቅት በ2 ወራት ውስጥ ይደርስልሻል ተብዬ መስከረም ላይ ተቀጥሬ የነበረ ቢሆንም በ2 ወራት ይደርሳል የተባለው ፓስፖርት በ7 ወሩም አልመጣም ስትል ለኢትዮጵያ ቴሌቪዥን ትናገራለች።
2 ወር ነው የተባልኩት። 2 ወር እሺ፣ እሱንም እሺ አልኩ። 2 ወር ማለት መስከረም ላይ ነበረ። መስከረም ማለት ነው። ምክንያቱም ጳጉሜ ስለማትቆጠር መስከረም ላይ ነበር። መስከረም ስጠብቅ የለም። ከዛ በኋላ በ28 ጥር 28 አሉ እና እሺ ምንም ማድረግ አልችልም። አስቸኳይ ደግሞ ውድ ነው።
ከዚህ ባሻገር ምረት ያለው መስተንግዶ የሰውን መብትና ክብር እየተጻረረ መሆኑን ነው የምትገልጸው። በሌላ በኩል እዚሁ ቅጥር ግቢ የተለያየ ምክንያትና ሰበብ በመፍጠር ገንዘብ በማጭበርበር የሚቀበሉ አሉ ስትልም ምሬቷን ትገልጻለች።
እንደሰማችሁት ነው። እንዲሁ በቃ በጉራ ነው የሚናገሩት እነሱ physically physically physically። ይሄ ነገር እኮ ኢትዮጵያ ውስጥ ብቻ የሚሰራ አዲስ የሆነ ነገር እንዳለ ነው ሁላችንም እናውቃለን። በመላው ዓለም ያለ ነገር ነው። እውነት የዚህን ያህል ግርግር አለ ፓስፖርት ለማውጣት እዚህ ኢትዮጵያ ውስጥ? በጣም የሚያሳዝነኝ ምንድን ነው፣ እኛ ስህተት የለንም፣ እኛ የምንሰራው best ነው ለማለት የመንግስት መስሪያ ቤቶች የሚሰጡት ቃላት በጣም ወደ በቃ ያሳምማል። በጣም እንዲሁ በእውነት በጣም ነው የማዝነው። በእውነት ስህተት አለብን ይህንን እናርማለን እኮ የሚል የለም። No, no፣ እኛ እየሰራን ነው፣ ህብረተሰቡ የፈጠረው ነገር ነው አይነት ነገር ነው የሚመስለው። እና physically ሰው ቀርቦ ነበር። ነገር ግን እንደምታዩት 7 ወር ከዛ በኋላ ፓስፖርቱን ለመቀበል ይጠብቃል ማለት ነው። እና የሚሰጡት ምክንያት እነሱ እንደዚህ በትርምስ እንደዚህ ሰውን በማሰቃየት በፈጣን ወይም በማጭበርበር የሚመጣውን ብር ስለሚያውቁ እንግዲህ ከላይ ጀምሮ ያለ ሌብነት ስለነበር ይሄ ነገር ለስንት ዓመት እንግዲህ ሰዎች እንደዚህ ስናወራ እንደነበር ይታወቃል። አሁን እንግዲህ በመንግስት ሚዲያም ብዙም ባይነገር ለምን እንደሆነ ባላቅም፣ ነገር ግን ይሄ ነገር መሰረት ሚዲያ አውጥቶታል። ይሄ ነገር ፖሊስ ሰሞኑን አንድ የሆነ ጥሩ ነገር ተፈጥሯል። ሰምታችሁ እንደሆነ አላቅም። በባንክ አካባቢ አጭበርባሪ የነበሩትን ሰዎች ፖሊስ ይዣለሁ ብሎ በሚያወጣው ማስታወቂያ ላይ ወይም ዜና ላይ በዛውም ምን ብሎ አወጣ? ያው እንግዲህ እነዚህን ሰዎች እየመረመርኩ ነው። እስካሁን ድረስ እንግዲህ 3800 የኢሚግሬሽን ሰራተኛና እዛ አካባቢው ላይ አብረው የሚሰሩትን ይዣለሁ አለ። በጣም ነው የሚያሳዝነው። እስቲ ሙሉ detail ኡን እናዳምጥ።
3800 ሌቦች ነው የተያዙት። በቅጡ ሰምታችሁኛል። 3800 ከአንድ መስሪያ ቤት ብቻ።
የኢሚግሬሽንና ዜግነት አገልግሎት የሚባለው መስሪያ ቤት ሰራተኞች፣ የስራ ኃላፊዎች፣ አካባቢው ያሉ ሰዎች ከዛ ውስጥ 3800። ሀገሪቷ በሌቦች ተከባለች፣ ተወራለች። እኔ ብቻ ነኝ እንደሚታየኝ የምላችሁ ለዚህ ነው ይላል። 3800 ከኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ሰራተኞች፣ የስራ ኃላፊዎች እና ከነሱ ጋር የሚሰሩ በ website የተመሳጠሩ። እንግዲህ ከዚህ በፊት የኢሚግሬሽንና ዜግነት አገልግሎት ኃላፊዋ ፓርላማ ቀርበሽ ሪፖርት አቅርቢ ስትባል እሷ ኬንያ ስትዝናና እንደነበር ነግሬያችሁ ነበር። እንግዲህ ረጅም ጊዜ ነው ፌዴራል ፖሊስ ይህን ጥናት ሲያጠናባቸው የነበረውና አዲስ አበባና አዋሳ አንዳንድ ክልሎች ላይ ባደረገው ጥናት ቀላል የሰው ኃይል እንዳይመስላችሁ የፈጀው ይህንን ለረጅም ጊዜ ለማጥናት ቀላል ሀብት እንዳይመስላችሁ የፈሰሰው እነዚህን ሰዎች ለመያዝ 3800ዎቹ ገቢ ተደርገዋል። 3800ዎቹ። እንቀጥላለን። ከሀገራችን ሌቦች እንደ ንብ ነው የወረሯት፣ እንደ ንብ ማለት ነው። በተለይ በኢንተርኔት ሴክተሩ። ይህን እንግዲህ የኢሚግሬሽን እና ዜግነት አገልግሎት የራሱ ያወጣውን website በመሻር ከውጭ አካላት ጋር በመመሳጠር የራሳቸውን website በመፍጠር አስቸኳይ የ15 ቀን ምናምን እያሉ የፓስፖርት የሚወጣበት ቀን እስከ 40,000 ብር ሲቀበሉና በተለያዩ የ website ወንጀሎች ሲሰማሩ የነበሩ ከኢሚግሬሽን እና ዜግነት አገልግሎት ከተባለው መስሪያ ቤት ጋር የተያያዙ 3800ዎቹ ገቢ ተደርገዋል።
በጣም ነው የሚገርመው በእውነት ለመናገር ይከብዳል። 3800 የሆነ ትልቅ አንድ ሜዳ ላይ ብታስቀምጧቸው ምን ያህል ብዛት እንዳላቸው እንግዲህ እነዚህ ሁሉ ታስረው ደግሞ እንደገና መንግስት ይቀልባል። በጣም ነው የማዝነው። በጣም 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 ምን ማለት ይቻላል በእውነት። እና የሚገርመው እንግዲህ አንድ ሚኒስቴር መስሪያ ቤት እንደ አገር ሆኖ ራሱ አገርን ሲመራ እንደማለት ያህል ነው። ማንም ምን አገባችሁ መንግስት የሰራውን website ትተው የራሳቸውን website ከፍተው 40,000 ብር እንከፍላለን 20,000 ወይም 5,000 ብለው ይመዘግባሉ ማለት ነው። እንግዲህ አበላሉ እንግዲህ እንደዛ ነው የሚሆነው ማለት ነው። ምን ያህል መሰባጠር፣ ምን ያህል ማጭበርበር እንዳለ ከላይ ጀምሮ እንግዲህ እንደሆነ በደንብ በስነ ስርዓቱ የተገለጸ ነገር እና እንግዲህ ወደፊት ደግሞ በደንብ እንግዲህ እንደሚወጣ እርግጠኛ ነኝ። ነገር ግን በዚህ በሌብነት ነገር ሁላችንም እንግዲህ የምንችለውን ያህል ድምፅ መሆን አለብን፣ መናገር አለብን። ሆነም ቀረ ይሄ ነገር ከሀገሪቷ ላይ ካልጠፋ በእውነት ሀገራችን ይለማልም ሆነ ወይም የቤተሰቦቻችን የዘመዶቻችን ኑሮ ይሻሻላል ብለን ማሰብ የምንችል አይመስለኝም። እና ሁላችንም በእንደዚህ አይነት ጉዳይ ላይ የምንችለውን እንግዲህ መነጋገርም መወያየትም ሌላው ህብረተሰብ እንዲሰማ ማድረግም የሁላችንም ግዴታ ይመስለኛል። እስቲ ወደፊት ሌሎች ደግሞ የሚሉትን ደግሞ ላሰማችሁ።
ኢሚግሬሽን ፓስፖርቴን ለመቀበል ሄጄ ነበርና እዛ ያየሁት የደንበኛ አቀባበል በስመ አብ ያስደነግጣል። ከፍ ዝቅ ነው የሚያደርጉት ሰውን፣ በቃ ያበሸቃቅጣሉ፣ አይገልጸውም። ማለት የሆነ በነፃ የሆነ እርዳታ ልንቀበል የሄድን ሰዎች ብንሆን እንኳ ሰው እንደዛ treat አይደረግም። ይሄን ያህል ብር ከፍለን እንዴት ነው ማለት ዜጋ አይደለንም? በቃ ውሻ ውሻ ታውቃላችሁ የሚያደርጉ ውሻ እንደውም ብዙ ጊዜ አሁን በሰለጠነው ዓለም መብቱ ተከብሮለት በደንብ ነው የሚንከባከቡት። እኛ ግን ከዛ ያነሰ መስተንግዶ ከዛ ያነሰ treatment ነው ያየሁትኝ። እና ህጻናት የያዙ ሴቶች አሉ፣ ነፍሰ ጡሮች አሉ፣ አራሶች አሉ። እነሱንም እኩል እንደኛ ነው በቃ የሚያንቋሽሿቸው እና አዘንኩኝ። ምክንያቱም ብዙ ሰው ኖሮት አይደለም 5,000 ብር 13,000 ብር እየከፈለ እንደ አገልግሎቱ አይነት ፓስፖርቱን ለማውጣት የሚሄደው። አንዳንዱ ኑሮውን ለማቅለል አረብ ሀገር ሄዶ ቤተሰብ ለማስተዳደር የሚሞክር ነው። እንደዛ ለፍቶ ሄዶ ከክፍለ ሀገር ድረስ እዚህ room ይዞ የ room ከፍሎ እንደገና የምግብ ዘመድ የሌለው ይኖራል ብዬ ነው። እና ይሄን ሁሉ እንኳ ወጪ consider ሳያረጉ፣ ይሄ ሁሉ መጉላላትን consider ሳያረጉ ሲያበሸቃቅጡ ሲያንቋሽሹ በጣም ነው ማዝነው። በቃ ምንም መስተንግዶ የሚባል ነገር ከዜሮ በታች ነው። እና እባካችሁ እግዚአብሔርን ፍሩ። እዛ የምትሰሩ ሰዎች ድካሙ ይገባናል። ብዙ overflow ሊኖር ይችላል። ነገር ግን እንደዛ አይደለም ሰው treat የሚደረገው፣ ነውር ነው። በቃ እዛም መስሪያ ቤት ያላችሁ ሰዎች እባካችሁን ተገማገሙ።
ሁሉንም እያልኩኝ አይደለም። ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ይባላል እና መልካም ሰዎች ትኖራላችሁ። ግን በብዛት ደግሞ እንደዚህ አይነት ነገር ሲታይ በአጠቃላይ ስለሚያሰድባችሁ እባካችሁ ደግሞ ከዛም አልፎ እኔ በጣም surprising የሆነብኝ ለ receipt 100 ብር የምታስከፍሉት ነገር 5,000 ብር መቀበላችሁ ሳያንስ ይሄን ያህል ብር በዚህ ኑሮ ውድነት ተከፍሎ እንደገና ለአንዲት ቁራጭ ወረቀት እንዴት ይሄንን ታስከፍላላችሁ? ከእያንዳንዱ ህዝብ የምትሰበስቡት እኮ በጣም ብዙ ብር ነው እና ይሄ ግፍ አይሆንም? የድሃ እንባ አይሆንም?
በጣም ነው የሚገርመው።
አሮ ነው። እኔ እንጃ ምን አስባችሁ እንደሆነና ብቻ ያሳዝናል።
ጊዜ የሰጠው ቅል ድንጋይ ይሰብራል ይላል። እንዴ እናንተ ከሰው አይደለ እንዴ የተፈጠራችሁት? እግዚአብሔር የላችሁም እንዴ? አምላክ የላችሁም እንዴ? እቤት እናትና አባት የላችሁም እንዴ? ልጅ የላችሁም እንዴ? የሌላው በዘመድ አዝማድ ያክስት ልጅ ያጎት ልጅ የላችሁም እንዴ? እንዴ የላችሁም እንዴ? ኢትዮጵያ ኢሚግሬሽን ፓስፖርት የምትሰጡ ሰዎችና ኢትዮጵያ ኤርፖርት ውስጥ በዛች በመስታወት ተከለላችሁ የምትሰሩ ሰዎች ፈጣሪን አትፈሩም እንዴ? ግን እውነት እናንተም ሞታችሁ ይለቀስላችኋል? እናንተም ስትሞቱ ይለቀሳል? ሰውን ያስለቀሳችሁት እናንተ በቁማችሁ ተለቅሶላችኋል። እውነት ስንት ሰው አንብቶባችኋል? ስንት ሰው አልቅሶባችኋል? ሳትሞቱ በቁሙ ተለቅሶላችኋል። እውነት እንዴ እኔ ፓስፖርት ላሳድስ ሄጄ ለ44ቱ ተስዬ ስለቴንም ረስቼዋለሁ። አንዱንም ስለት አላስገባው ከመሳሌ በየሰዓቱ ከመሳሌ የተነሳ ረስቼዋለሁ ስለቴንም። እሺ ፓስፖርት መጣ፣ በስንት መከራ መጣ አይደለ? ትኬት ተላከልኝ። እንደ ማንኛውም ሰው ሰርቼ ልበላ ነው የምወጣው። እንደ አልሰረቅኩ አልጠለቅኩ፣ ሮጥቼ ሰርቼ ህጋዊ ሆኜ ልብላ ነው ያልኩት። ከኤርፖርት እንግና የምንመለሰው እንደገና ደግሞ ኤርፖርት ውስጥ የሚያድሩት ሰዎች ከሩቅ የመጡ የገጠር ልጆች ምናምን ኤርፖርት ውስጥ የሚያድሩት በእናንተ በአንድ ስህተት እንግዲህ እየተቸገሩ እዛ እንደዛም ሆኖች የመጀመሪያ ተመለስኩ። ለሁለተኛ ስመጣ ደግሞ አንተ ልትመልሰኝ የሞከርከው ልጅ የበላኸው ይመለስ፣ የበላኸው ይመለስ። ያቺ መስታወት ውስጥ የምትቀመጧት ማለት ነው። አስገብተክ መስታወት ቤት አስገብተክ የጠየከኝ አፈር ብላ እውነት በጣም ነው ማዝነው። ሌላስ ልጆች የመለሷቸው ሶስት አራት የትኬት እየተቆረጠላቸው እናት አባታቸው በሬ ቤት እየሸጠ በቃ ለምን ግዴታ የኢትዮጵያ ሰው እየተሰደደ ነው ያለው። የሚኖርበት ቤት እየፈረሰበት ነው። ክራይ ቤት እንደምታውቁት ነው። እንዴ ወተን እንስራ ለነገ ህይወታችን እናድስ ስንል እናንተ ከኤርፖርት ትመልሱናላችሁ። የበላችሁት ይመለስ። እንዴ ሰዎች እናስብ እንጂ እንዴት እየሆንን ነው? እንዴ ሰው ሲናገር ተናጋሪ ታደርጋላችሁ። ሰውን ሲባል እንዲህ ነው ትላላችሁ። ግን እንዴ ሰው ታምቆ ታምቆ ሞተ እኮ። እንዴ ሞተ ሰው ታምቆ። እንዴ ኧረ ጎበዝ። እንዴ እኔም ችዬ ችዬ ነው አሁን ልናገር የበቃሁት። እንዴ በጣም ነው እንትን የሚለው ብቻ አላቅም። እግዚአብሔር አምላክ ኢትዮጵያን አስባት፣ ሰዎቿን ወደ ልቦናቸው መልስላቸው። በሰው ላይ የሚጨክኑትን እግዚአብሔር አምላክ ርህራሄ ስጣቸው። ከዚህ በላይ ምንም አልልም እኔ እውነት። በሰው የምትጫወቱት ግን እናንተ ተራችሁ ይድረስና እግዚአብሔር ይጫወትባችሁ። እሺ እግዚአብሔር ይጫወትባችሁ።
እንግዲህ ሀገራችን ላይ ትልቅ ትልቅ service ከሚሰጡ ተቋማት መካከል አንዱ ደግሞ የኢሚግሬሽን service ነው። ኢሚግሬሽን ላይ እንግዲህ ብዙ process ኦች አሉ። ፓስፖርት ማደስ፣ ፓስፖርት ማውጣት፣ አዲስ ለልጆች፣ ለቤተሰብ፣ ለምናምን ብቻ whatever ከፓስፖርት ጋር የተያያዙ ብዙ ስራዎች የሚሰሩበት ነው። በዛውም ልክ ብዙ ቅሬታ የሚነሳበት መስሪያ ቤት ነው ፓስፖርት። ከክፍያ በጣም ከተጋነነ ክፍያ ጋር፣ ከሙስና ጋር፣ ከማጉላላት ጋር፣ ከቀጠሮ ማርዘም ጋር፣ ከብዙ ጋር የተያያዘ ነው። እና በአጋጣሚ ስለ ኢሚግሬሽን ሰው ዜና ሊሰማ ምን ሊል ነው፣ ምን ሊል ነው፣ ይህን ቅሬታማ ሊፈታልን ነው ብሎ ሰው ጆሮን እንዲሰጥ እነሱ ምናሉ በዚህ ወር መጨረሻ ላይ በዓለም አቀፍ ተቀባይነት ያለው respected ሊሆን የሚችል ባህላችንን culture ኣችን ሊያስተዋውቅ የሚችል አዲስ ፓስፖርት ይፋ እናደርጋለን አሉ። አዲስ ፓስፖርት ይፋ ማድረጋቸው ማንም complain የሚያቀርበው አይመስለኝም። ማንም እኛ ከኛ እንትን ጋር ከኛ ህይወት ጋር የሚያገናኘውም ነገር የለም፣ ችግርም የለውም። ቁም ነገሩ ግን መቼ ነው የተነሳውን ቅሬታ ሰው እንደዚህ አይነት ቅሬታ አንስቷል ብላችሁ address ማድረግ የምትጀምሩት መቼ ነው? መቼ ነው መሻሻልስ የሚያሳየው መቼ ነው? ሰው በጣም interested የሆነው እሱ ላይ ነው እንጂ አዲስ ፓስፖርት መቀየሩ አለመቀየሩ ብዙም እንትን የሚሰጠው ነገር የለም፣ ችግርም የለውም። ቢቀየርም we don't mind። ደግሞ ተቀየረ ብላችሁ ዋጋ እንዳትጨምሩ እኛ
በጣም እኮ ነው የሚገርመው በእውነት ተወርቶ አያልቅም የዚህ የኢሚግሬሽን ጉድ። እንግዲህ የዚህን ያህል ዘረፋ አለ። አሁን እንዳላችሁ እንደተሰማውም እንግዲህ ይሄ ፓስፖርት አሻሻልን ቀየርን ለዜጋ ቡና ጀበና ብታሳየው ምን ቱሪስት አይደለም፣ ቡና ጀበናን የሚያውቃት ዛሬ አይደለም፣ ሲፈጠር ጀምሮ ነው። እና ሆን ተብሎ ነው እንግዲህ ቺም ደግሞ የሆነች አንድ ምክንያት ይኖራታል ለመቀያየር። ግን ይሄ ማንም ሰው ቦታ አይደለም። መጀመሪያ ህብረተሰቡ የሚፈልገው ቅልጥፍና፣ Service ኡን ቶሎ የሚያገኝበት፣ የተሻለ እንቅስቃሴ የሚያደርግበትን አንድ መታወቂያ፣ አንዲት የሆነች ወረቀት ለማግኘት እንጂ እንደዚህ እነሱ እንደሚሉት ይሄ ሁሉ ቺፕስ ምን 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 ገብቶበት የተጠናከረ ነገር እዛ መከራውን አይቶ የመጣውን ነገር እንደገና በህብረተሰቡ ላይ መከራ እንዲያሳይ ተብሎ አይደለም። እና ይሄ ነው አሁን ህብረተሰቡ በጣም የተናደደበትና በጣም የሚያሳዝን ንግግር issue ሆኖ ለረጅም ጊዜ የቆየው ማለት ነው። አሁን እንግዲህ ፖሊስ ገብቶ እንግዲህ በደንብ ከፍተኛ የሆነ ምርመራ እያደረገ ነው። በእውነት ለጠቅላላ ለእንደዚህ አይነት ላይ እየታገሉና ይሄንን እውነትን ለማውጣት ለሚሮጡ ፖሊሶች በእውነት ትልቅ ክብርና ምስጋና ያስፈልጋቸዋል። መውጣት አለበት፣ መጋለጥ አለበት፣ ሌብነት መጥፋት አለበት። በሌላ በኩል ቢገኝ ጥሩ ነው። የሌብነት ገንዘብ የትም እንደማይደርስ ሁላችንም እናውቀዋለን። ከዚያ ከኢትዮጵያ እየዘረፉ መጥተው በየተለያዩ ሀገር ላይ ተቀምጠው ያሉ ሰዎች እናውቃቸዋለን። የተዘረፈ ብር ስለሆነ የሚያደርጉትን አያውቁም። አኗኗሯቸው የተለየ ነው እና በየትኛውም ላይ ሲኖሩ፣ North America ላይ በተለይ ሲኖሩ ለይተን እናውቃቸዋለን። ሁላችንም የምናውቀው እና ሚስጥር ያልሆነ እና መተዛዘቢያም የሆነ ነገር ነው። የባንክ ብር ዘርፎ ይመጣና ኑሮውን ቤቱን ምኑ ሳያስተካክል ተስላና ኢንፊኒቲ ምናምን ለመንዳት የሚሮጥ ህብረተሰብ ነው ከዛ ሮጦ የሚመጣው፣ እናውቀዋለን። እና የሌብነት ብር የትም ለማያደርስ አገሪቷ እንደዚህ እየተቦጠቦጠች ነው። እና እስቲ እንግዲህ እናንተን አስተያየት ስጡበት እላለሁ። ውድ የዩቲዩብ ቤተሰቦች ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስላል። አስተያየታችሁን ስጡ። ከወደዳችኋት የተለመደችዋን like አድርጉልኝ። አዲስ የሆናችሁ እንደተለመደው እንግዲህ subscribe አድርጉ እላለሁ። በተረፈ ለሌሎች እንዲደርስ share share አድርጉት። ይህን ነገር መወያያ እናድርገው። ሌብነትን እናጥፋ እላለሁ። በተቻለ መጠን ገና ብዙ የሚቀር አለ። በእውነት ያለምንም ርኅራኄ የምገባባቸው በጣም ብዙ ሚኒስቴር መስሪያ ቤቶች አሉ። ወደፊት አቀርብላችኋለሁ። በየጊዜው አገኛለሁ። በፌስቡክ ላይ በብዛት እለቃለሁ የሌብነትን ነገር። ነገር ግን አንዳንዴ እዚህ መዝናናት ብቻ ስለሆነ የምለው አላቀርብም። ግን በሳምንት አንዴ ወይም በ2 ሳምንት አንዴ የሌብነት ነገሮችን እንደዚህ ሰፋ አድርጌ ሰብሰብ አድርጌ ይዤላችሁ እመጣለሁ ማለት ነው። በተረፈ ደህና ሁኑልኝ። እንደተለመደው አንዲት ነገር ጠብ አድርጌ ልለያችሁ። ወደሚቀጥለው።
ቀርፋፋ ከቴሌ ዘረፋ፣ ከመርዶ ነጋሪ፣ ከዘንድሮ ዲግሪ፣ ከቻይና ሬስቶራንት፣ ከማይበራ መብራት፣ ከሰው ቤት ቤት ክራይ፣ ከትራፊክ ቀፋይ፣ ከዘንድሮ ዘፈን፣ ከበረረ ወይፈን፣ ይህን ከመሰለው የዚች ሀገር ኑሮ ድንች ሆኖ መብቀል ከዋይት ሀውስ ጓሮ፣ በዚህ ግብር ቅጣት፣ በዛ ስራ ማጣት፣ ይህን ከመሰለው የዚች ሀገር ግርጣት በሳይክልም ቢሆን ከዚች ሀገር መውጣት። አውሮፓ ካናዳ ምናል ባደረገን ሸንኮራ አገዳ፣ ምናል ባደረገን ቡናና አበባ ኤክስፖርት አድርገውን አውሮፓ ብንገባ።